በሶማሊያና በኢትዮጵያ ድንበር ላይ በሚገኙ ይድና አቶ የሚባሉ ሁለት የሶማሊያ ከተሞች ውስጥ የአልሸባብ ታጣቂዎች ትናንት ረቡዕ ጥቃት ማድረሳቸውን ተከትሎ አካባቢውን እየጠበቁ መሆናቸው ከሚነገረው የሶማሌ ክልል ልዩ ኃይል አባላት ጋር መዋጋታቸው ተዘግቧል። የአካባቢው ባለስልጣናትም አልሸባብ በሶማሊያ ደቡብ ምዕራባዊ ባኩል ክፍለ ሀገር የወሰን አካባቢ ለረጅም ጊዜ በሰፈሩት የኢትዮጵያ ሶማሌ ክልል ልዩ ፖሊስ አባላት ላይ ጥቃት መክፈቱን ለቪኦኤ የሶማልኛ አገልግሎት አረጋግጠዋል። በውጊያው ከኢትዮጵያውያኑ የፖሊስ አባላት 17፣ ከአልሻባብ ወገን 63 ታጣቂዎች መገደላቸውን ሮይተርስ ስፍራው ላይ እንዳናገራቸው የጠቆመው አንድ የኢትዮጵያ የጸጥታ አዛዥ ተናግረዋል። የአፍሪካ ሰላም አስከባሪ ተልዕኮ አካል የሆኑት የኢትዮጵያ መከላከያ ወታደሮች ሶማሊያ ውስጥ ከሀገሪቱ ጦር ጎን ተሰማርተው ባሉበት ጊዜ የድንበርና የአቅርቦት መስመሮች ደህንነት ጥበቃውን የሚያካሂዱት የሶማሌ ክልል ልዩ ፖሊስ ኃይሎች መሆናቸውን የሶማልኛ ዝግጅት ክፍላችን ዘገባ አውስቷል። ስማቸው እንዳይጠቀስ የጠየቁ አንድ የሶማሊያ የጸጥታ ባለስልጣን ለቪኦኤ በሰጡት ቃል አልሸባብ መጀመሪያ አቶ ከተማ የሚገኝ የኢትዮጵያ ልዩ ፖሊስ ካምፕን ማጥቃቱንና ታጣቂዎቹ አስከትለው 80 ኪሎ ሜትር ርቀት ላይ የምትገኘው ይድ ከተማ ውስጥ ሌላ የልዩ ፖሊስ ኃይል ሰፈር ውስጥ ገብተው ጥቃት መክፈታቸውን ተናግረዋል። ከዚያም የአልሸባብ ተዋጊዎች ዋሻቆ የምትባል ሌላ የሶማሊያ መንደር በአዳፍኔ የደበደቡ ሲሆን ያን ያደረጉት ልዩ ፖሊስ ተጨማሪ ኃይል ወደ አካባቢው እንዳይልክ ለማደናቀፍ ሳይሆን እንደማይቀር ዘገባው አውስቷል። ትናንት በአካባቢው በአብዛኛው የስልክ አገልግሎት ተቋርጦ እንደነበረ ዘገባው ጠቁሟል። የአልሸባብ ቃል አቀባይ አብዱል አዚዝ አቡ ሙሳብ ለቪኦኤ በሰጠው ቃል ተዋጊዎቻችን ይድና አቶ ከተሞችን ተቆጣጥረዋል ቢልም ለመገናኛ ብዙሃን እንዲናገሩ ስልጣን እንዳልተሰጣቸው በመጠቆም ስማቸው እንዳይገለጽ ጠይቀዋል ብሎ ሮይተርስ የጠቀሳቸው በስፍራው ያሉት ኢትዮጵያዊ አዛዥ ከአጥቂዎቹ ላይ በርካታ መሳሪያ መማረካቸውንም ተናግረዋል። አዛዡ አክለው አልሸባብ ኢትዮጵያ ውስጥ የራሱን ክፍሎች ለማቋቋም ሰርጎ ገብቶ እንደነበረም ጠቁመዋል። በግጭቶቹ ደርሰዋል የተባሉትን ጉዳቶች ከሶስተኛ ወገን ለማጣራት አለመቻሉን ሮይተርስ አክሎ ዘግቧል። የሶማሊያ ጠቅላይ ሚኒስትር ሐምዛ አብዲ ባሬ ባኮል የሚገኝበት የሶማሊያ ደቡባዊ ምዕራብ ክልል ፕሬዚደንት ጋር መነጋገራቸውን ጽሕፈት ቤታቸው ማስታወቁን ያመለከተው ሮይተርስ የክልሉ ፕሬዚደንት ግን አስተያየት አለመስጠታቸውን ገልጿል።